ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። ገበያ ፖድካስት ፕሮግራም እንደሚታወቀው የኢትዮጵያን ብሔራዊ ጥቅም የተመለከቱ ቀጠናዊ፣ አህጉራዊና ሌሎች ወሳኝ የሚባሉ ዓለም አቀፍ መረጃዎች የሚዳሰሱበት ፕሮግራም ነው። በዛሬውም የገበያ ፖድካስት ፕሮግራማችን እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ወሳኝ የሚባሉ ጠቃሚ መረጃዎችን ይዘናል። ቀዳሚ ወዳደረግነው መረጃ ስናልፍ ግብፅ የታላቁ የኢትዮጵያ ህዳሴ ግድብን አጋያለው ኢትዮጵያንም አዳክማለሁ ስትል ሌላ ያላሰበችው ዱብዳ መጥቶባታል። ይህ ዱብዳ ከእስራኤል ጋር አስፈሪና ምናልባትም በቀጠናው ዘግናኝ የሚባል ጦርነት ውስጥ ልትገባ ዝግጅት እየተደረገ ስለመሆኑ ተሰምቷል። በዚህ ጉዳይ ዙሪያ ዘርዘር ያሉ መረጃዎችን የምናካፍላችሁ ይሆናል። ወደ ሁለተኛው መረጃችን ስናልፍ ግብፅ ኢትዮጵያ በ artificial intelligence እና በስለላ ስጋት ጥላብኛለች ስትል ከሳለች። ይህስ መረጃ ምን ያህል እውነት ነው? በእርግጥም ኢትዮጵያ ግብፅ ላይ የፈጠረችው ጫና ምንድን ነው የሚለውንም የምንዳስስ ይሆናል። አብራችሁን እንድትቆዩ በመጋበዝ በቆይታችን ታዲያ ለፕሮግራሙ አዲስ የሆናችሁ ቻናላችንን subscribe በማድረግ ፕሮግራማችንን እስከ መጨረሻው እንድትከታተሉ እየጋበዝኩኝ በቀጥታ ለዕለት ወደ ያዝናቸው ወሳኝ መረጃዎች እናልፋለን። እንግዲህ ቀዳሚ ያደረግነው መረጃ የግብፅና የእስራኤል ጦርነት ነው። ይሄ ጦርነት በተለይም ከ1979 የካምፕ ዴቪድ ስምምነት በኋላ፣ ማለትም ግብፅና እስራኤል ከተፈራረሙት ከ1979 ስምምነት ወይም የሰላም ስምምነት በኋላ እስካሁን ማለትም እስከ 2025 በፈረንጆቹ አቆጣጠር ድረስ በግብፅና በእስራኤል መካከል ምንም አይነት ግልጽ የሆነ ቀጥተኛ ጦርነት ሳይከሰት ቆይቷል። ይሁንና ግን የሁለቱ ሀገራት ግንኙነት እስካሁን ባለው ሂደት ሰላማዊም እንደዚሁም ደግሞ ሰላም የሌለበትም በሚል ሲገለጽ ነው የቆየው። ይህ ደግሞ በተለያዩ ምክንያቶች እንደሆነ የተለያዩ መረጃዎች ያሳያሉ። ለዛሬው በመረጃ ምንጭነት የያዝናቸው አናዶሉ፣ ታይምስ ኦፍ እስራኤል እና አልጋሃድ አልጀዲድ፣ አልአረቢያ እንደዚሁም ከረንት ሪፖርት የመሳሰሉ ሚድል ኢስት አይ ኒውስን እንደ ዋቢ በማድረግ ወይም እንደ ዋና የዜና ምንጭ በማድረግ ነው እንግዲህ ይህንን መረጃ ያዘጋጀንላችሁ። እንግዲህ ወደ ዝርዝር መረጃው ስናልፍ እስራኤል ግብፅን ልትወር በዝግጅት ላይ መሆኗ ተነግሯል። በአንጻሩ ጋዛውያን ወደ ግብፅ ይመለሳሉ ወይም ደግሞ ወደ ግብፅ ይሰደዳሉ በሚል ስጋት ግብፅም ከ40,000 በላይ የሚሆን ጦሯን ወደ ሲናይ ማዝመቷን የተገለጸው። ይህ ብቻ ሳይሆን ግብፅ በተለይም ከዚህ በፊት ቀደም ሲል እንደገለጽኩላችሁ እንደ አውሮፓውያን አቆጣጠር በ1979 ዓ.ም በግብፅና በእስራኤል መካከል በተለይም በወቅቱ የአሜሪካው ፕሬዝዳንት የነበሩት ጂሚ ካርተር አማካኝነት የካምፕ ዴቪድ ስምምነት በመጋቢት 26 1979 ዓ.ም በወቅቱ የግብፅ ፕሬዝዳንት በነበሩት አንዋር ሳዳትና እንደዚሁም የእስራኤል ጠቅላይ ሚኒስትር በነበሩት ሜናሄም ቤገን አማካኝነት ከተፈረመ በኋላ ሁለቱ ሀገራት ላለፉት ምናልባትም ወደ 50 ዓመታት የዘለቀ ወይም ከ40 ዓመታት በላይ በሰላም የቆዩበት እንደዚሁም ደግሞ ሰላም አይደለም በሚል ግን ወደ ቀጥተኛ ጦርነት ሳይገቡ የቆዩበት ጊዜ ነው የነበረው እስከ አሁን ድረስ ማለት ነው። ይሁንና ግን ከሰሞኑ በሁለቱ ሀገራት መካከል በተለይ የግብፅ የውጭ ጉዳይ ሚኒስተር አብዱል ለቲ የሰጡትን አስተያየት ተከትሎ በተለይ የግብፅ የውጭ ጉዳይ ሚኒስተርና የሀገር ውስጥ ደህንነት ሚኒስተርም ጉዳዩን በቀልድ እንደማይታይና ሁለቱ ሀገራት ወደ ለየለት ግጭት ውስጥ ሊገቡ የሚችሉባቸው ሁኔታዎች ወይም ደግሞ ምልክቶች እንዳሉ የሚያሳዩ መረጃዎችን በስፋት ማካፈላቸውን የተገለጸው። ይህንን ተከትሎ እንግዲህ ሁለቱ አገራት እስካሁን ባልተለመደ ሁኔታ ጦራቸውን በዝግጅት በተጠንቀቅ እንዲቆም ስለማዘዛቸውም ተሰምቷል። አስገራሚው ነገር በ1979 የካምፕ ዴቪድ ስምምነት እስራኤል ወደ ግብፅ ዳርቻ ጦሯን እንዳታሰማራ ወይም ደግሞ በግብፅና እስራኤል ድንበር አካባቢ ጦሯን እንዳታሰማራ እንደዚሁም ደግሞ ግብፅም ሲናይ አካባቢ ላይ በተለይ በምዕራብ ሲናይ ድንበር አቅጣጫ ከ22,000 በላይ ጦር እንዳታሰማራና ይሄ 22,000 ጦር የሚባለውም በሲናይ አካባቢ ግብፅን ለበርካታ ዘመናት የሚፈትኗትን የሙስሊም ብራዘርሁድና ሌሎች የተለያዩ የአሸባሪ ቡድኖችን ለመከላከልና እንቅስቃሴያቸውን ለመቆጣጠር በማሰብ የተፈቀደ እንደሆነ በስምምነቱ ላይ ተገልጿል። ይሁንና ግን ግብፅ በአረቡ ዓለም የነበራትን የበላይነት ከመነጠቋ ጋር ተያይዞ በተለይም እስራኤል እንደ ሳውዲ አረቢያና የተባበሩት አረብ ኤምሬትስ እንደዚሁም ኳታርን ከመሰሉ የአረብ ባህረ ሰላጤው ሀገራት ጋር የጀመረችው በጣም ጠለቅ ያለና ጠበቅ ያለ ግንኙነት የግብፅን የተጽዕኖ መፍጠር አቅም ከመቀነሱም በላይ ግብፅ በአረቡ ዓለም የነበራትን ተቀባይነትና የተሰሚነት ደረጃ እጅጉን ቀንሶታል። ይህንንም ተከትሎ እንደ አውሮፓውያን አቆጣጠር ከ2013 ጀምሮ ግብፅ የጦር ኃይሏን በሚገባ ደረጃ በማጠናከር ላይ ተጠምዳ መቆየቷን ነው መረጃዎቹ የሚያሳዩት። በተለይም ግብፅ የታንክ አሁን ላይ እንግዲህ በዓለም ላይ በጣም ጠንካራ የሚባል ወታደራዊ አቅምን ለመፍጠር ከሚያስችሉ ነገሮች አንዱ የምድር ጦርን ማጠናከር፣ የአየር ኃይልን ማጠናከር ነው። ግብፅ በዚህ ረገድ በተለይ በምድር ጦር በኩል በጣም ጠንካራ የሆነ military ን ስታደራጅና ስትገነባ ቆይታለች። ይሁንና ግን በሁለቱ ሀገራት መካከል ያለው የወታደራዊ አቅም አሁንም ድረስ ልዩነት እንዳለው በርካታ መረጃዎች ያመላክታሉ። እንግዲህ ይህንንም ተከትሎ ከሰሞኑ ግብፅ ከወራት በፊት የነበሩ እንቅስቃሴዎችን ተከትሎ እስራኤል በቀጣይ ግብፅን ልትወር ትችላለች የሚል ስጋት ስላላት ከቻይና ጋርም ከወራት በፊት ማለትም ከ2 ወር በፊት 40,000 ጦሯን በማሰማራት በሲናይ እንደዚሁም በሜዲትራኒያን ባህር አካባቢም የወታደራዊ ጦር ልምምድ አድርጋ ነበር። በወቅቱ ይህንን ተከትሎም እንግዲህ አንድ የሰሜን ጋዛ ገዢ የሆኑ የቀድሞ የጦር ኃይል አዛዥ ካሊድ መጋቢር የሚባሉ የጦር ጀነራል ይሄ ለጠላቶቻችን ትልቅ መልእክትን የሚሰጥና ግብፅ የማትደፈር መሆኗንና እንደዚሁም ግብፅን ደፍሮ የግብፅን ድንበር አቋርጦ የሚመጣ ጠላት ካለ ያልጠበቀውና አስከፊ የሆነ ምላሽ ወይም ጥቃት ይፈጸምበታል የሚል አስተያየት መስጠታቸው በእስራኤል በኩል ክፉኛ ቁጣን መቀስቀሱ ነው የተገለጸው። ከዚህ ጋር ተያይዞ እንግዲህ ግብፅ አሁን ላይ የቻይናንም ጭምር እንደዚሁም በሚስጥር ማለት ነው ከሌሎች የምስራቁ ዓለም ሀገራት ጦርን ወይም የጦር መሳሪያን እየታጠቀች መሆኗን እስራኤል ደርሼበታለሁ ስትል ለአውሮፓ ህብረትም ለአሜሪካ ማሳወቋ ተገልጿል። ከዚህ ጋር ተያይዞ እንግዲህ እስራኤልም በቅርቡ 60,000 የሚሆን ተጠባባቂ ጦሯንም በጣም ለከባድ ጦርነት እንዲዘጋጅ ማስጠንቀቂያ ሰጥታለች። እንደዚሁም ከዚህም አልፎ አሜሪካ የሚገኙ በአውሮፓም የሚገኙ ትውልደ አይሁዳውያን የሆኑ ዜጎቿንም ጭምር ለጦርነት እንዲዘጋጁና በምልምል ውስጥ እንዲገቡ እያለች የመመልመል ስራ ላይ መሰማራቷም ተገልጿል። እናም በሁለቱ ሀገራት መካከል ያለው ግንኙነት በጣም አስከፊ ሊሆን የሚችልበት ሁኔታ እየመጣ እንደሆነ የትንተና መረጃው አመላክቷል። እንግዲህ እንደሚታወቀው ከወራት ከሳምንታት በፊት ግብፅ ኢትዮጵያ ላይ በርካታ ዛቻዎችን ስትዝት ነበር። በተለይ የታላቁ የኢትዮጵያ ህዳሴ ግድብ ተመርቆ ለስራ ይከፈታል፣ በመጪው መስከረም ይመረቃል፣ ለስራም ይከፈታል ወይም ደግሞ አገልግሎት መስጠት ይጀምራል መባሉን ተከትሎ ግብፅ በርካታ አሻጥሮችን በኢትዮጵያ ላይ ለመፈጸም የተለያዩ ቡድኖችን አሰማርታ በተለይም የሀገራት መሪዎችንም ጭምር በኢትዮጵያ ላይ ስታሰማራ እንደዚሁም ደግሞ አቅጣጫ ሰጥታ የሽብር ተግባራትን እንዲፈጽሙ ስታደራጅና ስታሰባስብ መቆየቷ ይታወቃል። በተለይም የኤርትራው ፕሬዝደንት ኢሳያስ አፈወርቂን፣ የሶማሊያው ፕሬዝደንትን ሐሰን ሼክን እንደዚሁም ደግሞ ዩጋንዳ፣ ደቡብ ሱዳን፣ ሱዳን፣ ታንዛኒያ ድረስም ሄዳ ሩዋንዳ፣ ብሩንዲም ድረስ ሄዳ ዛምቢያም ድረስ ሄዳ ከኢትዮጵያ ጋር ያላቸውን ግንኙነት እንዲሻክር በርካታ የሆኑ ኢትዮጵያን የሚያጠለሹ የኢትዮጵያን መልካም ገጽታ የሚቀይሩ ሀሳቦችን ስታቀርብ ቆይታ ነበር። ይሁንና ግን እነኚህ ሀገራት አንዱም ሀገር ሳይቀበላት ሀሳቧ ፉርሽ ሆኖባታል። ይህንን ተከትሎም እንግዲህ በሱዳን ውስጥ በተለይ በሁለቱ የጦር ጀነራሎች ወይም በጦር አንጃዎች መካከል እየተደረገ ያለውን ጦርነትም እንደ ዋና አጋጣሚ ወይም እንደ ዋና እድል በመጠቀም ኢትዮጵያን ለማተራመስ ሰርጎ ገቦችንም በማስገባት የአልቡርሃን ወይም የጀነራል አብዱል ፈታህ አልቡርሃንን ጦር በማደራጀት የአልፋሽጋና በተለይ በኢትዮ ሱዳን ድንበር አካባቢ ያሉ የሱዳን ግዛቶችን የግብፅ ሰርጎ ገቦች በሱዳን ጦር ኃይል ስም እንዲቀመጡና እንዲሰፍሩና ኢትዮጵያን ከሰሜንም እንደዚሁም ደግሞ በደቡብም በኢትዮ ሶማሊያ ድንበር አካባቢም የሶማሊያ ጦር ስምን የያዙ ወይም የሶማሊያን ጦር ጭንብል የለበሱ ነገር ግን የግብፅ ተልእኮን ያነገቡ ወታደሮች እንዲሰፍሩ በማድረግ ኢትዮጵያን በሁሉም አቅጣጫ busy ለማድረግ ወይም ደግሞ በማዳከም፣ ከቦ በማዳከም ግድቡም እንዳይመረቅ እንደዚሁም ደግሞ በግድቡ ዙሪያ የኢትዮጵያ መንግስት ለበርካታ ዘመናት ሲሰራቸውና ሲያከናውናቸው የነበሩ የልማት ተግባራትም ለህዝቡ ለእይታ እንዳይቀርቡ ወይም በተግባር ተፈጻሚ እንዳይሆኑ የሚያደርጉ ተግባራቶችን ስታከናውን ቆይታ ነበር። ይሄ ግን አስገራሚ በሆነ ሁኔታ አሁን ግብፅ ላይ የደረሰባት ወይም ግብፅ ላይ የመጣባት ከእስራኤል በኩል ይከፈታል ተብሎ አሁን እንግዲህ እየተጠበቀ የሚገኘው ጦርነት የግብፅን ሙሉ በሙሉ ውስጣዊ አቅምን አሟጣ ወደ እስራኤል በኩል እንድታደርግ ወይም እንድታውልና ወደ እስራኤል እንድታማትር ብቻ ሳይሆን በዚህ በምስራቅ አፍሪካ ያላትን አቅም ሙሉ በሙሉ አሊያም ደግሞ በከፊል የሚቀንስ፣ ተጽዕኖዋንም ሙሉ በሙሉ ሊያጠፋ የሚችል እንደሆነ እየተነገረ ነው የሚገኘው። ይሄ እንግዲህ ለኢትዮጵያውያን በጣም ትልቅ እረፍት ነው። ምክንያቱም ጦርነት መጥቶ እነሱ ይለቁ የሚል አጀንዳ ስላለን ሳይሆን ኢትዮጵያውያን፣ ነገር ግን ኢትዮጵያን በማተራመስ ለበርካታ መቶ ዓመታት ግብፅ ኢትዮጵያ ላይ ብዙ አሻጥሮችን ስትፈጽም፣ ብዙ ሴራዎችንም ስታደርግ ወይም ስታከናውን ቆይታለች። በርካታ የኢትዮጵያን የሆኑ ወይም ኢትዮጵያዊ ዜግነት ያላቸው ንጹሐን ዜጎች በማን እንኳን ሕይወታቸው እንዳለፈ ሳይታወቅ የብዙ ዜጎች ደም ፈሷል። አሁንም ድረስ ያ ነገር እንዲቀጥል ግብፅ በርካታ ሚሊዮን ዶላሮችን ከኤርትራ ጀምሮ በሶማሊያ ውስጥ ለሚንቀሳቀሱ እንደ አልሸባብን ለመሰሉ ቡድኖችም ጭምር በማስታጠቅ እንደዚሁም በመርዳት ኢትዮጵያ ውስጥ ሰርጎ ገቦችን በመላክ የሽብር ተግባራትን ለመፈጸም አቅዳ እየሰራች ነበር። ይሁንና ግን አሁን ግብፅ የምትኩራራባቸውን የአየር ኃይልም ሆነ የጦር በተለይ የምድር ጦሯንም ድባቅ የሚመታ ሌላ ቀንደኛ ጠላት ስለመነሳቷ ወይም እንደተነሳባት ነው መረጃው የሚያሳየው። ይቺም ሀገር እስራኤል ነች። እንግዲህ በሁለቱ ሀገራት መካከል የዚህ አይነት ጦርነት የሚቀሰቀስ ከሆነ በሁለቱም ሀገር ላይ በጣም ቀላል የማይባል ትልቅ ጉዳት ሊያደርስ እንደሚችል ነው እንግዲህ የከረንት ሪፖርትም፣ አናዶሉ፣ ታይምስ ኦፍ እስራኤልም እንደዚሁም አልጋድ፣ አልጀዲድ፣ ሚድል ኢስት አይም መረጃዎች የሚያሳዩት ማለት ነው። እንግዲህ እንደ አጠቃላይ ይሄ በሲናይ ሰፍሮ የሚገኘው ከ40,000 በላይ የሚገመተው የግብፅ ጦር በርካታ አሁን ላይ ዓለም በተለይ በዘመናዊ ጦር መሳሪያዎች ከሚጠቀሱ ወይም ደግሞ ዘመናዊ የጦር መሳሪያ ከሚባሉ፣ በተለይ የምድር ጦር ከሚያካትታቸው መሳሪያዎች መካከል እንደ ታንክ፣ መድፎችና ሌሎች በጣም ጠንካራ የሚባሉ ብረት ለበስ መሳሪያዎችና ታንኮች እንደዚሁም ደግሞ ተሽከርካሪዎችንም እየታጠቀ እንደሆነ ነው እየተገለጸ የሚገኘው። በአንጻሩ እስራኤል እጇን አጣጥፋ አልተቀመጠችም። ምክንያቱም ጋዛን ሙሉ በሙሉ ለመውረር እቅድ ማውጣቷን ወይም እቅዷን ይፋ ማድረጓን ተከትሎ ግብፅ የሰጠችው አስተያየት በቀጣይ ምናልባትም እስራኤልና ግብፅ ብቻ ሳይሆኑ ጦርነት ውስጥ የሚገቡት በቀጠናው ሌሎች የቀጠናውም ሆኑ ሌላ ሀያላን ሀገራትም እጃቸውን በማስገባት እንግዲህ ሶስተኛ የጦርነቱ አፋፋሚ ወይም ደግሞ በጦርነቱ የሚሳተፉ አካላት ሆኖ ሊቀርቡ የሚችሉበት ሁኔታ እንዳለም በማመን እንግዲህ በእስራኤል በኩል ለአውሮፓ ህብረትም ለአሜሪካም ማስጠንቀቂያ ስለመሰጠቱ ነው የተነገረው። ይህም ምንድን ነው? በግብፅ በኩል የተሰለፉ ኃይሎች እነማን እንደሆኑና ግብፅ አሁን ላይ ያላት ወታደራዊ አቅም፣ አሁን ላይ ያላት አጠቃላይ ዝግጅት ምን ይመስላል የሚለውን ለእስራኤል የመከላከያ ሚኒስተርና ለአውሮፓ ህብረት በተለይም ለኔቶ የመከላከያ ዋና ጸሐፊ መረጃውን ስለማድረሳቸው ነው የተገለጸው። ይሄ እንግዲህ ጡዘቱን ከማባባሱም በላይ ወደ አባይና ምስራቅ አፍሪካን ለማተራመስ አቅዳ ስታማትርና እቅዷም እንዲፈጸምላት በርካታ ሚሊዮን ዶላሮችን ፈሰስ ስታደርግ የነበረችው ግብፅ እጇ ሊቆረጥ ወይም ደግሞ ወደዚህ አካባቢ እንዳታማትር፣ በተለይ ወደ ምስራቁ የአፍሪካ ክፍል ተጽዕኖዋን እንዳታሳርፍ የሚያደርግ ዱብዳ እንደመጣባት ነው የሚያሳየው።
እንግዲህ ከዚህ ጋር ተያይዞ ግብፅና የቻይና ጦር ልምምድ ማድረጋቸው ውጥረቱን ከማባባሱም በላይ እስራኤል በግብፅ ላይ የተለየ የጦር እቅድ እንድታወጣ ስለማድረጉም ነው ይሄ መረጃ የሚያሳየው። ግብፅ ልምምዱን ካደረገች በኋላም ለጠላቶቻችን ግልጽ መልእክትን ልከንበታል ብትልም የግብፅ ወታደሮች በተለይ M60 ታንኮችን፣ የጦር ጀቶችን እና ሌሎች ከቻይናና ከአሜሪካ የታጠቁትን መሳሪያ አፈሙዙን ወደ እስራኤል አዙረው ከ250 ኪሎ ሜትር በላይ በሚረዝመው የግብፅና የእስራኤል በተለይ በሲናይ በኩል ያለውን የሁለቱ ሀገራትን ድንበር የሚያካልል ጦር አዘጋጅታ በዛ አካባቢ ማሰማራቷ ግብፅ ፍልሚያው እንደማይቀር ማመኗን የሚያሳይና በተለይም ደግሞ ከእስራኤል ወደ ግብፅ ድንበር አቋርጦ የሚገባ ኃይል ስለመኖሩ የሚያሳይ እንደሆነም የመረጃ ምንጩ ያትታል። እንግዲህ እንደሚታወቀው ከዚህ ቀደም በግብፅና በእስራኤል መካከል ቁርሾች ነበሩ። እንግዲህ በአረቡ ዓለም የመጀመሪያ እውቅና ከሰጡ፣ በተለይ እስራኤልን እንደ ሀገር ከተቀበሉ ሀገራት መካከል ግብፅ ቀዳሚዋ ነች። ከዚህም ጋር ተያይዞ ግብፅ በበርካታ የአረቡ ዓለም ሀገራት ውግዘት የደረሰባት ሀገር ነበረች በወቅቱ ማለት ነው፣ በ1980ዎቹ። ከዛ በኋላ እንግዲህ ላለፉት almost 40 ምናምን ዓመታት ይህ ጉዳይ ሲንከባለል ቆይቶ ነው እንግዲህ አሁን ላይ በጋዛውያን እልቂትና በተለይ እስራኤል ከሰሞኑ ጋዛን ሙሉ በሙሉ እቆጣጠራለሁ ብላ ይፋ ያደረገችውን ወታደራዊ እቅዷን ተከትሎ የግብፅ የውጭ ጉዳይ ሚኒስተር ይሄ ጉዳይ ቀጥሎ ወደ ግብፅ እንደማይመጣ ምንም አይነት ማስተማመኛ የለንም፣ ምናልባትም እስራኤል ሲናይን የመቆጣጠር እቅዷንና የ Jewish Empire ን ለመመስረት አሁን እያደረገች ያለችውን እንቅስቃሴ ከጋዛ አልፋ ሲናይን በመቆጣጠር ተግባራዊ ልታደርገው እየተዘጋጀች እንዳለች የሚያሳይ መረጃ ስላለን ጦራችን በተጠንቀቅ ላይ ይገኛል። ምንም አይነት ጥቃት ከመድረሱ በፊት የሚቃጣብንን ጥቃት የመመለስ አቅም ገንብተናል። ምናልባትም ጠላት ወደኛ ድንበር ተሻግሮ የሚመጣም ከሆነ አይቀጡ ቅጣት ቀጥተን እንመልሳለን የሚል ጸብ አጫሪ ንግግር መናገራቸው በእስራኤል በኩል ጥርስ እንዲነከስባቸው ስለማድረጉም ነው የተነገረው። ይህንን ተከትሎ ነው እንግዲህ ሁለቱ ሀገራት በተለይ በካምፕ ዴቪድ ማለትም በ1979 ተፈርሞ የነበረውን ስምምነት ግብፅ በይፋ ጥሳለች ስትል እስራኤል እንድትከስና በአንጻሩ ጦርነት የሚጀመር ከሆነ ደግሞ ሁለቱ ሀገራት የሚያደርጉት ጦርነት ሁለቱን ሀገራት ብቻ የሚያሳትፍ ሳይሆን ሌሎች ሶስተኛ ወገን ሆነው በጦርነቱ የሚሳተፉ ሌላ ሀያላን ሀገራትና በቀጠናው ደግሞ ሌላ interest ወይም ሌላ ፍላጎት ያላቸው ሀገራትም ሊጋበዙ ወይም እንዲጋበዙ የሚያደርግበት ሁኔታ ሊፈጠር ይችላል የሚል ስጋትን የፈጠረው ማለት ነው። አሁን ላይ ለማንኛውም ግብፅ በጣም በተጠንቀቅ ላይ እንዲሆን ጦሯን ስለማዘዟ 60 ሺህ የሚጠጋ ጦሯን በተለይ ተጠባባቂ የሚባለውን ሰልጥኖ ነገር ግን active ያልሆነውን ጦሯን እንዲዘጋጅ stand by እንዲሆን ማዘዟም ነው የተገለጸው። እንግዲህ እንደሚታወቀው ከዚህ ቀደም ከ3 ወር በፊት ግብፅ ሐማስን እንደምትደግፍና በተለይም ሐማስ የሚያገኛቸው የጦር መሳሪያዎች በቀጥታ በግብፅ በኩል ወደ ሐማስ እንደሚዘልቁ ወይም እንደሚደርሱ እስራኤል መረጃ አለኝ ስትል በራፋና በግብፅና እስራኤል ድንበር አካባቢ ወደ 20 የሚጠጉ ጉድጓዶችን ወይም ደግሞ ዋሻዎችን ስለማግኘቷ የሚያሳይ መረጃን እንደዚሁም የሳተላይት image ኦችንም ጭምር ለአውሮፓ ህብረት እና ለአሜሪካ ብሎም ለሌሎች አገራት ስለማሳየቷና ይሄንንም አጋሮቿ ተገንዝበው ግብፅ የጸብ አጫሪነት ተግባርን እየፈጸመችና የካምፕ ዴቪድ ስምምነትንም እየጣሰች እንዳለች የሚያሳይ ማስጠንቀቂያ አዘልን መልእክት አስተላልፎ ነበር። አሁንም ይህንኑ ደግሞታል እስራኤሎች። ምክንያቱም ይሄ ወደ 100 ሜትር ስፋት ያለው ከ12 ኪሎ ሜትር በላይ እርዝመት ያለው ዋሻ አንድ ዋሻ ብቻ ሳይሆን ወደ 12 ነው። ይህንን ተከትሎም ደግሞ በዚህ ውስጥ የሚያልፈው መሳሪያ በጣም ከባባድ መሳሪያ ከመሆኑ ጋር ተያይዞ እስራኤል በጣም ከፍተኛ የሆነ የጸጥታ ስጋት እየፈጠረችብኝ ያለችው ግብፅ ነች ስትል በይፋ ወንጅላለች ማለት ነው። ይህንን ውንጀላም ተከትሎ እንግዲህ ጦርነቱ የማይቀር እንደሆነ ትንበያዎች እያሳዩ ነው ማለት ነው። ግብፅ ሐማስን የመርዳቱን ጉዳይ እስከገፋችበት ድረስ ጦሱ ከጋዛውያን አልፎ ወደ ግብፅ ራፋና እንደዚሁም ሲናይ አካባቢ ሊሄድ ወይም ሊደርስ እንደሚችልም ተገልጿል ማለት ነው።
እንግዲህ ግብጽ ቀጠናዊ የበላይነቷን ከተነጠቀች በኋላ እያደራጀች ያለችው የጦር ኃይሏ አሁን ላይ ለደረሰችበት ወታደራዊ አቅም ጥቅም ወይም አስተዋጽኦ ያደረገ ቢሆንም፣ በሁለቱ ሀገራት መካከል በተለይ ሁለቱ ሀገራት ያላቸውን የጦር ዝግጅትና አጠቃላይ ወታደራዊ አቅምን ማመዛዘን ቢፈለግ አሁንም ድረስ እስራኤል የበላይ መሆኗ፣ በተለይም ደግሞ በልዩ ሁኔታ እስራኤል የኒውክለር አረር ወይም ኒውክለር ተሸካሚ ሀገር መሆኗ፣ የታጠቀች ሀገር መሆኗ ግብፅን የበለጠ አጣብቂኝ ውስጥ ያስገባና ስጋት ውስጥ የጣለ ጉዳይ ስለመሆኑም ተነግሯል ማለት ነው። እንግዲህ እነኚህ ሁለት ሀገራት ወደ ጦርነት የሚገቡ ከሆነ የሶስተኛ ወገን ተሳታፊ ሆነው በዚህ ጦርነት ውስጥ እጃቸውን ያስገባሉ ተብሎ የሚጠበቁ ሀገራት አሜሪካ፣ ቻይና፣ ኢራን፣ ራሽያና ኔቶ ማለትም የአውሮፓ ህብረት በቀጥታ ጦርነት ውስጥ ሊሳተፉ እንደሚችሉና በተለይ በኢራን በኩል ኢራን ይህንን አጋጣሚ እንደ ዋና እድል በመጠቀም ሂዝቦላ እና ሁቲን የምታደራጅበትና ዳግም ወደዚህ ጦርነት የምትቀላቀልበት ወይም ደግሞ እንዲገቡ የምታደርግበት ሁኔታ ሊፈጠር የሚችልበት ሁኔታ ሰፊ ስለመሆኑ የትንተና መረጃው አመላክቷል። በአንጻሩ ጆርዳንም በተለይ እስራኤል ጋዛውያንን ሙሉ በሙሉ ከወረረች በኋላ ጋዛውያን እንደ ኢንዶኔዥያ፣ ሊቢያ፣ ሱዳን፣ ሶማሌላንድን የመሳሰሉና ሌሎች በተለይ ኢትዮጵያም ስሟ ተያይዞ ተጠቅሶ ነበር። እነኚህን የመሰሉ ሀገራት አሰማራለሁ ወይም አሰፍራለሁ ማለቷ አንደኛ ጋዛውያን እንደማይመለሱ የሚያረጋግጥ ከመሆኑም ባሻገር እስራኤል የአይሁዶችን empire ዳግም ለመገንባት አቅዳ እየሰራችበት ካለችው አንዱ እቅዷ ይሄ ስለሆነ ወይም የዛ እቅድ አካል ስለሆነ ጆርዳንም የጸጥታ ስጋት እንደተፈጠረባትና ከግብፅ በኋላ ወደ እኔ ነው የምትመጣው የሚል የትንተና መረጃን መሰረት በማድረግ የጸጥታ ስጋት እንደተፈጠረባትና በዌስት ባንክ ያሉ የፍልስጤም ዜጎች ወይም ደግሞ ትውልደ ፍልስጤማውያን የሆኑ የአረብ የዘር ሐረግ ያላቸው የዌስት ባንክ ፍልስጤሞች ወይም ደግሞ በማህሙድ አባስ የሚመራው የዌስት ባንኩ የፍልስጤም አስተዳደር ሙሉ በሙሉ ሊናድና ምናልባትም እዛ የሚገኙ በርካታ ፍልስጤማውያን መዳረሻቸው መጨረሻው ወደ ጆርዳን እና ወደ ሌሎች የአረቡ ዓለም ሀገራት በተለይም ደግሞ በጆርዳን አቋርጠው እስከ ሳውዲ አረቢያም ሊሰደዱ የሚችሉበት ሁኔታ ሊፈጠር ስለሚችል ይሄ ትልቅ የጸጥታ ስጋት ፈጥሮብኛል ስትል ካሁኑ ማሳሰቢያ ሰጥታለች። በእርግጥ እስራኤል በጆርዳንም ሆነ በግብፅ የተሰጠውን ማሳሰቢያ ከምንም የቆጠረችው አይመስልም። ምክንያቱም might is power በሚል በተለይ ኃይል አሸናፊ እንደሆነ በማመን ግብፅንም እስከ ስዊዝ ካናል ድረስ የሚደርሰውን የሲናይ ግዛትን በመቆጣጠር ስዊዝ ካናልም በእስራኤል ቁጥጥር ስር ሊሆን የሚችልበትን እቅድ ሁላ አቅዳ እስራኤል እንግዲህ በዛ ደረጃ ተዘጋጅታ ከግብፅ ጋር ወደ ጦርነት ለመግባት እየዳዳች ወይም እየተንደረደረች እንደሚገኝ ተገልጿል ማለት ነው። በቀጠናችን ከዚህ ቀደም ካየነው በተለይ በቀይ ባህር ቀጠናና በመካከለኛው ምስራቅ ከዚህ ቀደም ከነበሩ የወታደራዊ ጦርነቶች ወይም ደግሞ የሁለት ሀገራት ጦርነቶች በጣም በከፋ ደረጃ ብዙ ጉዳት ሊያስተናግድ ወይም ሊስተናገድበት የሚችል አስከፊ ጦርነት ከፊት እየመጣ እንዳለ የሚያሳይ ነው ማለት ነው። በእርግጥ ግብፅና እስራኤል በዚህ ጦርነት ውስጥ መካተታቸው ምን አይነት ጉዳት ሊያደርስ ይችላል የሚለውን ስናይ በግብፅ ላይ የባሰ ጉዳት ሊያደርስ እንደሚችል ይታመናል። እስራኤል አስዋንን ግድብን ጨምሮ ሌሎች የግብፅ በጣም ወሳኝ የሚባሉ መሰረታዊ የሆኑ የመሰረተ ልማት አውታሮቿን target አድርጋ እንደምትመታና እንደዚሁም የተለያዩ ግብፅ የምትኩራራባቸውን የጦር ጀቶቿንና እንደዚሁም ታንኮቿን ሌሎችም በተለይም ደግሞ አሁን ላይ ግብፅ ታጥቄዋለሁ ብላ እስራኤልንም ጭምር ያስፈራራችበት ወይም ደግሞ እንደ ማስፈራሪያ ከቻይና ጋር የጦር ልምምድ ስታደርግ ያሳየቻቸውን የተለያዩ የጦር መሳሪያዎችም ጭምር የምታጋይበትን እቅድ ይፋ ማድረጓ ወይም ደግሞ እያቀደች በዛ አግባብ የጋዛ ወረራን አሁን መጀመሯ ለግብፅ ከሚገባው በላይ ወይም በታሪኳ አጋጥሟት ከነበረው የከፋ ጦርነትና ትልቅ ውድመትን ሊያስከትል የሚችል እንደሆነ እየተነገረ ነው የሚገኘው። በአንጻሩ የግብፅ ጦር አየር ላይ የበላይነት ይወስዳል ተብሎ የሚጠበቀው የእስራኤል F-35 ጀቶችን የሚገዳደር፣ ምናልባትም የእስራኤልን የአየር ጥቃት ተነጻጻሪ የሆነ በመመከትም ተመልሶ ደግሞ አጸፋዊ እርምጃን በመውሰድም በጦርነት ውስጥ ትልቅ ለውጥና ትልቅ ደግሞ ተጽዕኖን ይፈጥራል ተብለው የሚታሰቡ ቻይና ሰራሽና ሩሲያ ሰራሽ ጀቶችንም ጭምር እያንደረደረች ነው የሚገኘው። በተለይም እነኚህ ጀቶች በጋዛም እስራኤል የተለያዩ ጥቃቶችን ስትፈጽምባቸው የነበሩ ቡድኖች ምናልባትም በሁለቱ ሀገራት የሚቀሰቀሰው ጦርነትን ተቀላቅለው ለግብፅ በማገዝ እንግዲህ እስራኤል ላይ ሌላ ጉዳት ሊያደርሱባት ይችላል የሚልም ሀሳብ ወጥቷል ማለት ነው። ይህ እንደ አጠቃላይ እንግዲህ ኢትዮጵያ የታላቁ ህዳሴ ግድብን ማስመረቅ ብቻ ሳይሆን ይህንን ግድብ ተከትሎ ያለውን የናይል ተፋሰስ ወይም የአባይ ተፋሰስን ዙሪያ ገብ በማልማት ህዝቧን ከድህነት አረንቋ ለማውጣት የሚያስችል እድል ሊፈጥርላት እንደሚችልና ግብፅም ይሄኛውን በተለይ ከኢትዮጵያ ጋር ካላት ቁርሾ በላይ አሁን ከእስራኤል ጋር የተፋጠጠችበት ይመጣል ተብሎ እየተፈራ ያለው ጦርነት ውስጥ የምትገባ ከሆነ ምናልባትም በኢትዮጵያ ሙሉ በሙሉ ተጽዕኖ ስር ልትወድቅ የምትችልበት ሁኔታ ሊፈጠር እንደሚችል የትንተና መረጃው ያስረዳል ማለት ነው። ይሄ እንግዲህ በጣም ትልቅ ነገር ነው ለኢትዮጵያውያን። ምክንያቱም ሳንደርስባት የደረሰችብን ግብፅ በቀጣይ የህዳሴ ግድቡ ከመመረቁ በፊት የህዳሴ ግድቡን ወይ እንመተዋለን አሊያም ደግሞ በኢትዮጵያ ውስጥ ያለውን መንግስት እናወርዳለን፣ ኢትዮጵያ ውስጥ ትልቅ ሽብርን እንነዛለን፣ ሰላምና ጸጥታ ደህንነት አይጠበቅም ሲሉ በተለያዩ የሚዲያ አውታሮች ሲያስተላልፉ የነበረውን መልእክት አፈር ድሜ ያስበላና የእነሱንም በኢትዮጵያ ላይ ሊያደርሱ ወይም ደግሞ ኢትዮጵያ ውስጥ ሊፈጥሩ ያሰቡትን የእኩይ ሴራና ተግባር ያከሸፈ ትልቅ ብስራትም ተደርጎ ተወስዷል። ምክንያቱም በምንም መልኩ እስራኤል ያላትን አቅም ስለምታቅ ጦሯን በማከፋፈል አንድ እግሯን ኢትዮጵያ ወይም ደግሞ በሌላ አነጋገር ግማሽ ክፍሏን ወደ ኢትዮጵያ የተቀረውን ደግሞ ወደ እስራኤል አርጋ ልትዋጋ አትችልም ግብጽ። ምክንያቱም የእስራኤል ጦር በጣም ጠንካራና ከእስራኤል አሁን ላይ ባለው ተጨባጭ ንጽጽር የተሻለ አቅም ያለው ከመሆኑ አንጻር ግብጽ ሙሉ ጦሯን ትኩረቱን ወደ እስራኤል እንዲያደርግ በማድረግ እንግዲህ እስራኤልን ለመጋፈጥ ዝግጁነቷን ስለመግለጿና በዛም የምትጠመድ ከመሆኑ አንጻር ይሄ ለኢትዮጵያ ልክ እንደ አረቡ Spring አጋጣሚ፣ ማለትም በወቅቱ የአረብ Spring በተነሳበት ጊዜ የኢትዮጵያ መንግስት የታላቁ ህዳሴ ግድብን የመሰረተ ድንጋይ የጣለበት ዘመን ነበረ። ልክ በተመሳሳይ አሁንም ግብጽ ከእስራኤል ጋር የገባችው እሰጥ አገባ ለኢትዮጵያ ትልቅ እድልን ይዞ የሚመጣ እንደሚሆንና ኢትዮጵያን በቀጠናው የታላቁ የኢትዮጵያ ህዳሴ ግድብን ከማስመረቅና አገልግሎት እንዲሰጥ የውጭ ምንዛሬም እንዲያመጣ ከማድረግም ባሻገር እንግዲህ የቀይ ባህር ቀጠናን ለመቀላቀል ከዚህ ቀደም ኢትዮጵያ በበርካታ የዓለም አቀፍ የዲፕሎማሲ ስራዎች የታገዘ ትልቅ የሆነ ድልን ስታስመዘግብ የቆየችበትን የቀይ ባህር ቀጠናን የመቀላቀሉን የመብት ጥያቄ ያለማንም ተቀናቃኝ፣ ምክንያቱም የኤርትራ መንግስት የሚረዳው እንደሚታወቀው በፋይናንስ በአንድ በኩል በሳውዲ አረቢያ ነበረ፣ በሌላ በኩል ደግሞ በስፋት ከግብጽ ነበር የሚረዳው። ግብጽ ደግሞ ትኩረቷን ወደ እስራኤልና በተለይም ወደ ቱርክ እንደዚሁም ደግሞ ወደ ሊቢያ የምታደርግ ከሆነ በሜዲትራኒያን ባህር ቀጠና ኢትዮጵያ ላይ የምታደርሰውን ተጽዕኖ ከመቀነሱም በላይ በዚህ ቀጠና ኢትዮጵያ አይላ በመውጣት የቀይ ባህር ቀጠናን ተቀላቅላ ያላትን የተፈጥሮ ሀብት እንደ ሳውዲ አረቢያን ለመሰሉና even ለራሷ ለሱዳንም ሆነ ለሌሎች ሀገራት በመሸጥ ተጠቃሚ የምትሆንበትን እድል ሊፈጥር የሚችል ጉዳይ እንደሆነም እየተነሳ ነው የሚገኘው። እንግዲህ የካምፕ ዴቪድ ስምምነት በግልጽ መጣሱን የሚያሳይ መልእክት ወይም የጦር ዝግጅት ታይቷል ሲሉ ነው እስራኤሎች ግብጽ 40,000 የሚቆጠር ጦሯን ወደ ሲናይ ማዝመቷን ተከትሎ የኮነነችውና ጉዳዩን በአንክሮ እንደምትመለከተው ያስታወቀችው። ግብጽ የአየር የምድር ጦርና በጋዛና በግብጽና በእስራኤልና በግብጽ ድንበር ዳርቻ ያሉ የጦር ዋሻዎችን ያቀፈ ሙሉ የወታደራዊ ዝግጅት ለማድረግና ይህንንም ቀጠና ከጠላት ቀጠና ነፃ ለማድረግ የተለያዩ ቴክኖሎጂዎችን ልትጠቀም እንደምትችል ያስታወቀችበት ሁኔታ ነው ያለው ኢትዮጵያ። So ከዚህ ጋር ተያይዞ እንግዲህ ግብጽ ከእስራኤል ጋር መጠመዷ ለኢትዮጵያ ትልቅ እረፍት ነው ማለት ነው። ይሄም አቅምን ከማባከን የሚጠብቅ ከመሆኑም ባለፈ በተለይም ደግሞ በቀጠናው በዚህ አካባቢ ግብጽ ልታመጣ የምትችለውን ተጽዕኖ ከመቀነስና ምናልባትም እስከ ወዲያኛው ግብፅን አሽቀንጥሮ ለመጣል ትልቅ እድልን የሚፈጥርበት እንደሆነም ተገልጿል ማለት ነው። ይሄ እንግዲህ በዚህ ሁኔታ የሚቀጥል ከሆነ በቀጣይ ይሄ ጦርነት አይቀሬ እንደሆነ፣ ሊታመንበት የሚገባ እንደሆነ የሚያሳዩ የጦር ዝግጅቶች በግብፅም ሆነ በእስራኤል በኩል በስፋት እየተከናወኑ እንደሆነ ታውቋል ማለት ነው። እንግዲህ አቅምን ጉዳይ ስንመለከት የእስራኤል ጦር በጣም ከፍተኛ የሆነ አቅም አለው። አስገራሚው ነገር ግን እስራኤል በልዩ ሁኔታ የኒኩለር ተሸካሚ ሀገር መሆኗ ግብፅ እስራኤልን እንድታከብር ብቻ ሳይሆን እጅ እንድትሰጥም ሊያደርግ እንደሚችል እየተገለጸ ነው። ይሁንና ግን የሚወሰደው ግዛት ከሆነ የሲናይ በረሃን በአጭርና በግልጽ አማርኛ እስራኤል ልትቆጣጠር የምትችልበት ሁኔታ በጣም በቅርበት እየታየ እንደሆነ ነው የሚያሳየው። አስገራሚው ነገር ግን ግብፅ ወደ ኢትዮጵያ አትመጣም ሲባል አሁን ላይ ግብፅ በዓመት እስከ 9 ቢሊዮን ዶላር የምትቀበልበትና ወይም የምታገኝበትና ለወታደራዊ አቅሟ ማጠናከሪያ ብቻ እስከ 4 ቢሊዮን ዶላር ደግሞ ከአሜሪካና ከአውሮፓ ህብረት የምታገኝበትን እድልም እስራኤል ልትነጥቃት ስለመዘጋጀቷ የሚያሳይ መረጃ ነው የወጣው። ይሄ እንግዲህ ግብፅ የታላቁ ህዳሴ ግድብም ሆነ አባይን ስትመኝ የራሷ ስዊዝ ካናልንም ሆነ የሲናይ በረሃን ልትነጠቅ በእስራኤል እየታቀደባትና እየተሴረባት እንደሆነ ተሰምቷል። ይህንን መረጃ አካፈላችሁ። በቀጣይ ይሄ እውነታ በተለይ 470 ሺህ ጦር የያዘው የግብፅ ጦርና 170 ሺህ ጦሩን አሰማርቶ ጋዛንም እንደዚሁም አጠቃላይ ከግብፅ ጋር ያለውንም ሰጣ ገባ ለመቋጨት ጥረት እያደረገ የሚገኘው በእስራኤል ጦር መካከል የሚፈጠረውን ፍጥጫና ከፍጥጫው በኋላ ደግሞ የሚመጣውን ውጤት ተከትሎ እንግዲህ አሁን ላይ የተለያዩ ትንበያዎች እየወጡ ነው። ይሁንና ግን በተጨባጭ ትንበያ ላይ ተመስርተን ሌሎች ሀሳቦችና መረጃዎችንም አጋርተን ስለ ጉዳዩ ጥልቀት ያለው መረጃ እንዲኖራችሁ የማድረግ ተግባሩን የምንቀጥል ነው የሚሆነው። እንግዲህ ይሄ እንደ አጠቃላይ በዚህ የሚቋጭ ሆኖ ወደ ሁለተኛው አጀንዳችን ስንሄድ ግብፅ አሁንም ከኢትዮጵያ ራስ አልወርድም ያለች ነው የሚመስለው። ምክንያቱም እንግዲህ ከሰሞኑ ቀደም ሲልም ስገልጽላችሁ ነበር በመግቢያ ላይ። እንግዲህ አስገራሚው ነገር ግብፅ ይሄ ዱብዳ ከመጣባት በኋላ በዚህ በኩል ብቻ፣ በተለይ በእስራኤል በኩል ብቻ ሳይሆን አሁን ላይ በኢትዮጵያም በኩል ሌላ አስገራሚ የሆነ የጸጥታና የደህንነት ስጋት ገጥሞኛል ስትል ነው እንግዲህ ማሳወቋ የተገለጸው። ይሄ ጉዳይ ከምን ጋር የተያያዘ ነው ብለን ስናይ ግብፅ የኢትዮጵያ የሳይበር ጥቃትና የ artificial intelligence የደህንነት ስጋት ይገጥመኛል የሚል ስጋት ወይም ስጋት አለብኝ ስትል ማስታወቋ ተገልጿል። እንዴት ነው ሲባል ግብፅ አሁን በእስራኤልም በኩል በተለይም ደግሞ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ጋር የገባችበትን ሰጣ ገባ ተከትሎ የተለያዩ የስለላ ተግባራትን የሚፈጽሙ ሰላዮችና እንደዚሁም ደግሞ የ artificial intelligence ቡድን በግብፅ ላይ ጥቃት እየፈጸሙና ግብፅን ተጋላጭነቷን በጣም የሚጨምሩ መረጃዎችን ለኢትዮጵያም ሆነ ለእስራኤል አሳልፈው የሚሰጡ ዜጎች በግብፅ ውስጥ ካይሮን ጨምሮ በበርካታ ከተማዎች ውስጥ መንሰራፋታቸውን ገልጻለች። በእርግጥ ምን ያህሎቹን አውቃለች፣ ምን አይነት እርምጃ እየወሰደች ነው የሚለው ነገር እስካሁን ባይገለጽም ማለት ነው። So ከዚህ ጋር ተያይዞ በአንድ በኩል ኢትዮጵያ ምን ያህል የፈረጠመ የሳይበር ጥቃትን ማድረስ የሚችል የ artificial intelligence ግንባታ ላይ እንዳለች የሚያሳይ ሲሆን፣ በሌላ በኩል ደግሞ ግብፅ ኢትዮጵያ በዚህ ደረጃ እያደገች የምትሄድ ከሆነ እኔንም አደጋ ውስጥ ትጥለኛለች የሚል ስጋት ውስጥ ስለመውደቋና የአባይ ውሃ ላይ almost የሰበረች ወይም ደግሞ አምና የተቀበለች እስኪመስል ድረስ እንግዲህ አሁን ፊቷን ወደ እስራኤል ማዞሯ ነው የተገለጸው። ይህንንም ተከትሎ እንግዲህ ምናልባት in case ከኢትዮጵያ በኩል ሌላ ጥቃት የሚፈጸምብኝ ከሆነ አላቅም፣ በዚህም የጸጥታና የደህንነት ስጋት ውስጥ ወድቄያለሁ ስትል ማስታወቂያውን የተገለጸው። ይሄም ኢትዮጵያ ምን ያህል አቅሟ በተለይ በ cyber security እና በደህንነት ዙሪያ እየተጠናከረ ከመምጣቱም በላይ በቀጠናው ያሉ ለኢትዮጵያ መንግስት እንደ ሀገርም ለኢትዮጵያ ስጋት የሆኑ አምባገነን መሪዎችንም ከመገርሰስ ጋር በተያያዘ እንግዲህ የተለያዩ መረጃዎችን ኢትዮጵያ በቅርበት የምታገኝበትን ትልቅ እድል የሚፈጥር እንደሆነ ተነግሯል ማለት ነው። ይሄ ሌላው ትልቅ ብስራት ነው ማለት ነው። የግብፅ የውጭ ጉዳይ ሚኒስተር ባደር አብዱለቲ ግብፅ ከኢትዮጵያም ሆነ በዚህ በምስራቅ አፍሪካ ቀጠና ካሉ ሀገራት ሊደርስባት የሚችለውን ማንኛውንም ጉዳት እንደማትቀበልና ያንንም compromise እንደማታደርግ፣ ለድርድር እንደማታቀርበውና ውሃው ምንም ሳይሸራረፍ ለግብፅ ሊደርስ እንደሚገባ ማስጠንቀቃቸው ይታወቅ ነበር ከዚህ ቀደም። አሁን ግን ኢትዮጵያና በምስራቅ አፍሪካ ያሉ ሀገራትን ከማስጨነቅና ማስጠንቀቂያ አዘል መልእክቶችን ከመስጠትም ባለፈ እንግዲህ ኢትዮጵያ በዚህ ቀጠና በርካታ የሆኑ አቅሞችን እየፈጠረች ያለች አገር ከመሆኑ አንጻር ለግብፅም ስጋት የምትሆንበት የ artificial intelligence ና ሌሎች የሳይበር ጥቃቶችንም የመፈጸም አቅም እየገነባችና በዛም ደረጃ ላይ እንደምትገኝ ማሳወቃቸው ነው የተነገረው። ይህም እንግዲህ እንደ አንድ ኢትዮጵያዊ ስናየው ኢትዮጵያ በዚህ ረገድ ግብፅን በጠላትነት ከመመልከት ባለፈም ወደ ተግባራዊ እርምጃ ግብፅን ወደ መዋጥ ወይም ግብፅን በበላይነት የማሸነፉን እርምጃ የሚያጎናጽፋትን ተግባር ላይ አሁን ላይ እየሄደችበት እንደሆነ የሚያሳይ ነው። ምክንያቱም artificial intelligence በዓለም አቀፍ ደረጃ በርካታ ሀገራት ብዙ ስኬቶችን የተጎናጸፉበትና ያካበቱበትም ነው። ከዚህም ጋር ተያይዞ እንግዲህ ኢትዮጵያም በ artificial intelligence እየላቀች በሄደች ቁጥር የተማረው ኃይልም የተለያዩ ቴክኖሎጂዎችና በጣም ወሳኝ የሚባሉ መረጃዎችን የሚሰበስቡ አዳዲስ የፈጠራ ውጤቶችን ለኢትዮጵያ በማቅረብ የቀጣዩዋ ግብፅ በቀጣይ ለኢትዮጵያ ስጋት ትሆናለች የሚለውን አጀንዳ minimize በማድረግ ወይም ደግሞ በማጥፋት የኢትዮጵያን መጪውን ዘመኗን የከፍታ የማድረግ ሁኔታ ሊኖር እንደሚችልም ተገልጿል ማለት ነው። So እንደ አጠቃላይ ይህንን ካልኩኝ በኋላ ግብፅ ምንድን ነው የፈራችው ስንል እንግዲህ ጦርነቱ ከእስራኤል ጋር በተያያዘ ጦርነት ቢፈጠር ኢትዮጵያ አጋጣሚውን ተጠቅማበት የህዳሴ ግድቡን ከማስመረቅም ባሻገር በህዳሴ ግድቡ ዙሪያ የተዘረጉና በተለይ በጣም ብዙ ውሃን ሊጠቀሙ የሚችሉ የመስኖ ልማቶችና ሌሎች ከመዝናኛ ጋር ተያይዘው የሚነሱ ፕሮጀክቶችንም ልተገብር የምትችልበት ሁኔታ እንዳለ ጠቅሰዋል። ይሄም ግብጾችን በጣም ክፉኛ እንዳስከፋቸውና እንዳሳሰባቸውም የተገለጸበት ሁኔታ ነው ያለው። ወደ ድብቅ ዋሻዎቹም ስንሄድ ቀደም ሲል እንደገለጽኩላችሁ ወደ 100 የሚደርስ ስፋት ያለው፣ ወደ 12 ኪሎ ሜትር ደግሞ የሚረዝመው ይሄ ከ20 በላይ የሚቆጠር የጦር ማስተላለፊያ ወይም ደግሞ ሌሎች ቁሳቁሶችን ወደ ጋዛ የሚያስተላልፈው ድንበር ከዚህ ቀደም እስራኤልን ከመፈተኑም በላይ እስራኤል ይህንን ቀጠና የምትቆጣጠር ከሆነ በ1979 ዓ.ም. ወይም እንደ አውሮፓውያን አቆጣጠር በዛን ሰዓት የተፈረመውን የካምፕ ዴቪድ ስምምነት ታፈርሳለች የሚለውን ክስ እንዲመጣባት ከማድረጉም ባሻገር ግብፅም ሳትወድ ተገዳ ወደ ጦርነት ገብቻለሁ የሚል claim እንድታቀርብ የሚያደርጋት ነበረ። ይሁንና ግን ይሄንን ቀልብሳ እስራኤል ግብፅ ሐማስን እየረዳች ነው፣ ሐማስ የሚዳከም ሰዓት ግብፅ ቶሎ ብላ የተኩስ አቁም ስምምነት እንዲደረግ ትጠይቃለች። በአንጻሩ ሐማስ ድል ሲቀናው ደግሞ ሐማስን በል ግፋበት የሚል ሀሳብ እየሰጠች በእኔ ላይ ያስነሳች ነው ስትል እስራኤል እንግዲህ ግብፅን ወቅሳለች። በቀጣይ ምን አይነት ተግባራት ሊፈጸሙ ወይም ምን አይነት ድርጊቶች ሊፈጸሙና ምን አይነት ውጤቶች ሊመጡ ይችላሉ የሚለው አነጋጋሪ ቢሆንም አሁን ላይ ግብፅ ከኢትዮጵያን በኩል በጣም ከፍተኛ ጥቃት እየደረሰብኝ ነው፣ በእስራኤልም በኩል በተለይ በጦር ዝግጅትም ሆነ ጋዛውያንን ወደ ራፋና በራፋ አካባቢ እንዲሰፍሩ በማድረግ ግብፅን ለአንዴና ለመጨረሻ ጊዜ ሲናይ በረሃንም የሚያሳጣ ሌላ የሽብርና የጦርነት ቀጠና ለማድረግ እየሰራች ነው ስትል ግብፅ እንግዲህ እስራኤልንም ኮንናለች ማለት ነው። በእርግጥ ኩነኔው ወይም ደግሞ ወቀሳው በዚህ መልኩ የተቀመጠ ቢሆንም እስራኤሎች ግን ከበድ ያለ እርምጃን በግብፅም ላይ ሊወስዱ እንደሚችሉና በጋዛ ያለውን ሁኔታ በተለይ ግብፅ መቃወሟ ይሄ ጉዳይ ከሌላ አጀንዳ ጋር የሚያያዝ ሊሆን እንደሚችል ግብጾችም በተለይ ይሄንን ሀሳብ ያነሱበት ሁኔታ ነው ያለው። ምክንያቱም ግብጾች አሁን ላይ ከእስራኤል ጋር ጦርነት ውስጥ የሚገቡ ከሆነ በምስራቅ አፍሪካ ያላቸውን ጥቅም ያጣሉ። ምክንያቱም የአቅም ውስንነት ስለሚኖር፣ በአንጻሩ ኢትዮጵያ ደግሞ የገነባችውን የፈረጠመ ወታደራዊ አቅምና ሌሎች የዲፕሎማሲ ስኬቶችን በማስቀጠል በቀጠናው ላይ ኢትዮጵያን በነ ግብፅ ድጋፍ busy ሲያደርጉ የነበሩ ኃይሎችን በመመንገል ወይም ደግሞ በመገልበጥ እንግዲህ ጥቅሟን በማስጠበቁ ረገድ ከፍተኛ የሆነ ሚናን ልትጫወት እንደምትችልና ኢትዮጵያ የቀይ ባህርም ቀጣዩዋ ልክ የአውሮፓ ህብረት፣ አሜሪካም በተለይ የአውሮፓ ህብረት ቻይናና ራሽያ ፈረንሳይም ጭምር እንደሚመኙት የኢትዮጵያ ዋነኛ የትኩረት ማዕከል ልትሆን የምትችልበት ሁኔታም ሊፈጠር እንደሚችል የተገለጸበት ሁኔታ ነው ያለው። ይሄ እንግዲህ በቀጣይ ኢትዮጵያን ሀያል ሀገር እየሆነች እንድትወጣ የሚያደርግ እድል ሲሆን፣ በአንጻሩ ግብፅን ደግሞ የተዳከመችና ምናልባትም ቀደም ሲል ከዚህ በፊት ባጋራናችሁ ቪዲዮ ወይም ደግሞ መረጃ መሰረት የተከፋፈለች፣ ምናልባትም የላይኛውና የታችኛው የአባይ ግብፅና የሰሜን ግብፅ፣ የምዕራብ ግብፅና የደቡብ ግብፅ የሚል ስያሜ የተሰጣቸው ሀገራት ሊፈጠሩ የሚችሉበት ሁኔታ ሊያመጣ የሚችል አጣብቅኝ ውስጥ ግብፅ ስለመግባቷ የሚያሳይ ነው መረጃው። በእርግጥ ግብፅ ከእስራኤል ጋር ጦርነት ውስጥ ገብታ እስራኤልን አሸንፋ ጥቅሟን ታስጠብቃለች? አሁንም ጥያቄ ነው። በአንጻሩ እስራኤል እስከ ግብፅ ጋር ጦርነት ገጥማ በተለይ በፊት ለፊት ጦርነት ብዙ ዜጎቿን በተለይ ብዙ ወታደሮቿን ታጣለች ወይስ እንደተለመደው እስራኤል በላይ በአየር ማለትም ልክ እንደ 13 ቀኑ ወይም 12 ቀኑ የኢራንና የእስራኤል ጦርነት በአየር ጥቃትና በተለይ በተለያዩ በሌሎች ድሮንን በመሰሉ ዘመናዊ ቴክኖሎጂዎች በመጠቀም ጦርነቱን አከናውና ሲናይንና ምናልባትም የስዊዝ ካናልን ወደ ራሷ ትቆነጥጣለች ወይም ታስገባለች የሚለው ጉዳይ አሁንም አነጋጋሪ እንደሆነ ቀጥሏል ማለት ነው። ውድ አድማጭ ተመልካቾቻችን፣ እንግዲህ ይሄ መረጃ በቀላሉ የማይታይ ነው። ምክንያቱም 40,000 ጦር የሚያክል በግብፅና በእስራኤል ድንበር ያሰፈረችው ግብፅ ጦርነቱ አይቀሬ መሆኑን ከማመኗን በተጨማሪ ወደ ተግባራዊ የሆነ እርምጃ ለመሄድ ወይም ለመዝለቅ ዝግጅት እያደረገች እንደሆነች የሚያሳይ ነው። በሌላ አነጋገር ደግሞ እስራኤል ከግብፅ ጋር ብትገጥም የጦር መሳሪያ በገፍ ያላት እስራኤል ያለ የሌለ መሳሪያዋን በመጠቀም ግብፅ በእስራኤል ላይ የምታደርሰውን ጉዳት እጅጉን በመቀነስ ግብፅን ወደኋላ የመመለስ እርምጃ ልትወስድ ትችላለች የሚልም ሀሳብ ቀርበዋል። ያም ሆነ ይሄ ግን በግብፅና በእስራኤል መካከል ያለው አጠቃላይ የሀገርነት ግንኙነት አሁን ላይ ሻክሮ እንደሚገኝና ከዚህ ቀደም በነበረን እይታ በተለይ እስራኤል በምስራቅ አፍሪካም በሶማሌላንድም የጦር ሰፈር ለመገንባትና የሁቲ አማጽያንንም ለመቆጣጠር እንቅስቃሴያቸውንም ለመከታተል እንዲያመቻት ያሰበችውን ተግባር በቀላሉ ለመፈጸምና ኢትዮጵያን አጋር አድርጋ በመያዝ፣ ዋና አጋሯ አድርጋ በመያዝ በቀጣይ በቀጠናው ኢትዮጵያም አይላ የምትወጣበት፣ እስራኤልም ሆነች ከእስራኤል ጋር የተሰለፉ ምዕራባውያን ሀገራት የአፍሪካን አህጉር ዳግም ወደ እጃቸው የሚያስገቡበት ቀጣይ ሁኔታ ሊፈጠር የሚችልበት ሁኔታ እንዳለ እየተነገረ ነው የሚገኘው። ውድ አድማጭ ተመልካቾቻችን፣ የዛሬው ገበያ ፖድካስት ፕሮግራም የተከታተላችሁትና የሰማችሁትን ይመስል ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ አብራችሁንም ስለዘለቃችሁ እጅጉን አድርጌ እያመሰገንኩኝ በቀጣይ በሌላ ወሳኝና በጣም ጠቃሚ ከሚባሉ አህጉራዊ፣ ቀጠናዊና ዓለም አቀፋዊ የሆኑ ከኢትዮጵያ ብሔራዊ ጥቅም ጋር የሚገናኙ መረጃዎችን ይዘን እስክንመጣ ድረስ ቸር ተመኘን። ሰላም።